አለችሽ? ታዩ ታዩ።
እስቲ ተመልከች።
ማነው ቆንጆ?
ኧረ
እሺ ታዩ። ምን እያደረግሽው ነው ደግሞ? እሱ ደግሞ አንሰጠሽ አንተው ለምስተዋል ልካል።
ኳስም ስጫወት ሩጫም ስሮጥ ወርቅ አግኝቼ አላውቅም። አንዳንዴ ዘፈን ከባድ ነው። ተሽለው የተገኙ ሰዎች በጥረታቸው ጥረት ለሚያደርጉ ሰዎች መርዳት አለባቸው። እየዞሩ ግጥም እሰጣለሁ ለሰዎች። እንቅፋት ሲያጋጥምህ እንደ ማንኛውም ሰው በስጭት ትላለህ። የኤችአይቪ በሽታ ያለባቸውን ሰዎች ከማግለል።
ቴዲ፣ በቅድሚያ እንኳን ለ1997 ዓመተ ምህረት አደረሰ እላለሁ።
እንኳን አብሮ አደረሰን።
ቴዲ፣ ከዚህ ጋር እንግዲህ ያው አንተ ወጣት ነህ እና በዚህ ወጣትነትህ ብዙ ድንቅ የሆኑ ስራዎችን ሰርተሃልና ስኬታማ ከሚባሉ በጥበቡ ዓለም ካሉ ወጣቶች አንዱ አንተ ነህ። እንደው የጉዞህን እንዴት ታስበዋለህ? መሰናክሎች አይጠፉም መቼም በዚህ ረጅም ጊዜና እንዴት ነው ስኬትን የምታስበው? እንቅፋቶች ሲያጋጥሙስ እንዴት ነው የምትዘላቸው?
እንቅፋት ሲያጋጥምህ እንደ ማንኛውም ሰው በስጨት ትላለህ። ተስፋ መቁረጥ ስሜት ውስጥ አይፈጠርም ማለት ውሸት ነው። ያንን መቋቋም እችላለሁ ማለት ነው እውነት የሚሆነው። ምክንያቱም አዳጋች ነገር ሲገጥመው ማንም ሰው አሁን እዛ ድረስ ልሄድ ነው ነው የሚለው። እንደዚህ አይነት አስቸጋሪ ነገር እንዴት አልፈዋለሁ ነው የምትለው። ግን ለደቂቃም ያንን ጥሪ ውስጥ ያለውን ነገር መርሳት ነው። እኔ ብዙ አስቸጋሪ ነገር አልፌያለሁ። ብዙም ረጅም እድሜም ባልኖር አስቸጋሪ የምላቸው ነገሮች ደግሞ የመጡት ልክ ከካሴቴ በኋላ ነው። ከዛ ፊት አስቸጋሪ ነገር ጠንካራም የህይወት ጀምሬም አልነበር እና ከዝናም ጋር ተያይዞ ብዙ ችግር ገጥሞኛል። በደንብ ተኝቼ አድራለሁ። ምክንያቱም አያስጨንቀኝም። አንድ ወቅት ትንሽ ግራ ትጋባለህ እንግዳ ስለነበርኩ እና አንተ ስራህን ብቻ ጠንክረህ መስራት ነው። ስራህን ከሰራህ ያንን የምታስብበት ጊዜ ስለማይኖርህ አስቸጋሪውን ነገር በተሻለ አንተ ባመጣኸው ስራ እያሸነፍከው እያሸነፍከው ትሄዳለህ ማለት ነው እና ምንም ተስፋ የሚያስቆርጥ ነገር የለም።
ስራህን በተመለከተ የአትሌቶቹ ዙሪያ የሰራኸውን ስራ እንደው ከአትሌቶቹስ ያገኘው አስተያየት፣ ከህዝቡ ያገኘው አስተያየት ምን ይመስላል?
እንግዲህ ከአትሌቶቹ ሁሉም ደስ እንዳላቸው መገመቱ ቀላል ነው። አብዛኞቹም እንዳለቀሱ ነው የሰማሁት። እና አትሌት ኃይሌም ገብረስላሴ ደውሎ አስተያየት ሰጥቶኛል። በጣም ደስ ብሎታል። ከዛ በስተቀረ እንግዲህ ከአርቲስቶችም እንደዚሁ ብዙዎቹ በኩያማ አርቲስቶች ጓደኞቼ ደውለውልኛል። ብዙዎቹ ደስ ብሏቸዋል። ብዙም ሰዎች ጓደኞቼም ሳይቀሩ ቀደም ካሉት አርቲስቶች ደግሞ ጥላሁን ገሰሰም ደውሎ በጣም ደስ እንዳለው ደውሎ አስተያየቱን ሰጥቶኛል። በጣም ነው ደስ ያለኝ። ከዛ በቀር እንግዲህ ከዛ ውጪ ትልቁ ደግሞ አርቲስቱንም አትሌቱንም እንትንም የሚሸከመውም የሚመለከተውም ሁሉ ነገሩ ህዝብ ነው። ትልቁን ነገር ደግሞ ከህዝቡ አግኝቻለሁ እና የህዝብ ደግሞ በሬዲዮም እየደወለ የሚሰጠው አስተያየት ስሰማ በጣም ነው ደስ ያለኝ። ከዛ ውጭ ደግሞ መልእክቱ ደግሞ ተግባራዊ ሆኖ አይቼው በጣም ተደስቻለሁና ሁሉንም ለማመስገን እወዳለሁ።
እንደው ይሄን ስራ እንዴት ልትሰራው ቻልክ? መጀመሪያ
እንግዲህ መጀመሪያ እነሱ መወዳደር አለባቸው ስራ እና ከዛ በኋላ እንግዲህ በእነሱ ውድድር ምክንያት አንድ መሻሻል የነበረበት የምለው አንድ አስተሳሰብ ለውጥ ነበር እንዲኖር የምፈልገው ማለት ነው። እና ምንድነው የቀደመን ሰው አክብሮ የመሸኘት፣ የሚመጣውን አዲስ ሰው አክብሮ የመቀበል ባህል በደንብ መዳበር ነበረበት እና ይህን መሰረት አድርጌ ከውድድሩ ላይ ውድድሩ ከተደረገ ወዲህ ነው ይህን ነገር እንግዲህ ዓርብ ዕለት ተደረገ ውድድሩ፣ ቅዳሜ ነው የጻፍኩት ማለት ነው። እና ከነሱ ላይ ተነስተ ከዛው ከውድድሩ ውስጥ መነሻ ሀሳብ አገኘሁኝ ማለት ነው። ያንን ይዤ ነው ያንን ነገር ለመስራት የተነሳው።
ከውድድሩ ከድሉ ከወርቁ የበለጠ ትኩረትህን የሳበው የሚመስለው እዛ ስራ ላይ ጎልቶ የታየው ይሄ ዞሮ መታየቱና የመተጋገዙ መንፈስ ይመስለኛል። እና እንደው እንዴት ነበር?
እንግዲህ ያው ሁሉም ሰው እንዳየው እንደተሰማው አይነት ስሜት ይሰማኛል። ከሁሉ በላይ የእነሱ መግባባትና ተከባብሮ መስራት ይሄ በሩጫው ሜዳ ላይ ብቻ ሳይሆን በእኛም በሀገራችን ውስጥ ስንሰራም በብዙ ነገራችን ውስጥ ልንወርሰው የሚገባ ባህሪ ነው። አንዳንድ የሚያድጉ ሰዎችን ለመርዳት እኛም ወደ ኋላ ማየት አለብን። አልሆንልህ አለኝ እያልክ እነሱ አንተን ትቼ መሮጥ እያልክ መዞር አለብህ። በተለይ ታዳጊዎችን ወጣትን ምናምን መርዳት በዚህ አይነት ሁኔታ የተሻሉ ሰዎች ተሽለው የተገኙ ሰዎች በጥረታቸው ጥረት ለሚያደርጉ ሰዎች መርዳት አለባቸው እየዞሩ እና ይሄ መልእክት በዚህም ድረስ ይመጣል ማለት ነው። እና ከነዛ ትምህርት እኔም አግኝቻለሁ። ሰውም ብዙም ሰው እንዳገኘ ተስፋ አደርጋለሁ። ዘፈኑ ደግሞ ትምህርቱን ያው እያዳምቀዋል ማለት ነው።
ከስፖርቱ ውጪ ይሄ ስሜት እናንተስ ጋር አለ? አርቲስቶቹ ጋር እንግዲህ አንድ ወጣት ነህ፣ ከዛ በፊት አንጋፎች ብዙ አሉና ይሄ ስሜት እስካሁን የታየበት ሁኔታ አለ?
እንግዲህ እስካሁን አልሆነልህ ያለኝ ያልኩ ለሰው እየሰጠው ነው እንደምታየው እየሰራሁ ዘፈን እሰጣለሁ፣ ግጥም እሰጣለሁ ለሰዎች እና ይሄ ደግሞ በሁሉም ሙያ ውስጥ መዳበር አለበት። በገንዘብም በአቅም ቢሆን ብዙ ወጣቶች አሉና እነሱን መርዳት ጥሩ ነው። ለስራም ለሀገርም እድገት በሀገር ደረጃ ደግሞ ዋንጫና እንትን ወርቅ እናመጣለን።
በአንድ ምሽት በተሰራ ስራ እንዲህ አስተያየት ጠብቀህ ነበር?
እንግዲህ መጠበቅ ከባድ ነው። ዋናው አንተ የሚጠበቅብህን ሰርተህ መገኘት ነው። አንዳንዴ ዘፈን ከባድ ነው። ስለዚህ ጥሩ የምትለውን ነገር አንተ መስራትና መጨረስ ነው ያለብህ እና ብዙ ካልጠበቅ ነገሩ ሁሉ ከጠበቅከው በላይ ሲሆን ደስታው ሚዛን ያህል።
የተለያዩ አስተያየቶች ሲነገሩ በዚህ በግሪክ ኦሎምፒክ ኢትዮጵያ 3 ወርቅ አመጣች የተባለው ቀነኒሳ፣ መሰረትና ቴዎድሮስ የሚል አስተያየት አለ። ይህን እንዴት ትቀበለዋለህ? እንደው ለስፖርትስ ያለህ ግምት፣ ሩጫ ሞክረህ ታውቃለህ?
ሩጫ ሞክሬ አላውቅም። ኳስ በጣም እጫወት ነበር ድሮ ልጅ ሆኜ። ሩጫ ደግሞ ለጤንነት ሮጥ ነበር ቀደም ሲል እና ኳስም ስጫወት ሩጫም ስሮጥ ወርቅ አግኝቼ አላውቅም። አሁን እንግዲህ ወርቅ አመጣ ከተባለ መቀበል ነው።
ቴዲ በጣም ነው የማመሰግነው። በዚህ አጋጣሚ 1997 ዓመተ ምህረት የበለጠ የስኬት ጊዜ እንዲሆንልህ እንመኛለን። ለተመልካቾቻችን ማስተላለፍ የምትፈልገው ነገር ካለ?
እንግዲህ መጪው ዓመት በጣም ጥሩ ጊዜ እንዲሆን በተለይ በሽታ ይሄ የኤችአይቪ በሽታ ያለባቸውን ሰዎች ከማግለል ተቆጥበን እነሱን ቤተሰብ አድርገን ይሄን አስተሳሰብ ደግሞ ቀይረን በጣም በጠነከረ አሰራር ሀገራችንን ለመለወጥ በተለይ ወጣቱ ደግሞ መበርታት አለብን። እንግዲህ ቀሪው ብዙ ጊዜ ጥሩ ዘመን እንዲሆን ለሀገራችን ሕዝቦች፣ ለሁሉም ለአርቲስቶች ወንድሞቼ እና እህቶቼ መልካም ጊዜ እንዲሆን ቀሪው ዘመን እመኛለሁ። ለእናንተም ፖሊስ ፕሮግራም በጣም ጥሩ ጊዜና ጥሩ የስራ ጊዜ ከዚህ የበለጠ ደግሞ ተወዳጅ የሚሆንበትን እንዲሆን እመኛለሁ።